ሐምሌ 12 ቀን 2017 ዓመተ ምህረት በአሪ ዞን በተከሰተው የመሬት መንሸራተት አደጋ ምክንያት በርካታ ዜጎች ሕይወታቸውን አጥተዋል። በአደጋው ሕይወታቸውን ካጡ ዜጎች መካከል የሶስቱ አስክሬን በዛሬው ዕለት ተገኝቶ ስርዓተ ቀብራቸው ተፈጽሟል። በአደጋው የአንድ ቤተሰብ አባላት የሆኑ አምስት ሰዎች ሕይወታቸው ያለፈ ሲሆን እስካሁን የሶስት ሰዎች አስክሬን በመገኘቱ ቀሪው ሁለት አስክሬን ፍለጋ እየተደረገለት እንደሆነ ተገልጿል። ከአንድ ዓመት በፊት በጎፋ ዞን ገዜ በተባለ አካባቢ በደረሰ የመሬት መንሸራተት አደጋ 257 ዜጎች ሕይወታቸው ያለፈ ሲሆን በርካታ ዜጎች ከቤት ንብረት መፈናቀላቸው ይታወሳል። ከሰሞኑ በደቡብ ኢትዮጵያ ክልል አሪ ዞን ሐምሌ 12 ቀን 2017 ዓ.ም ከቀኑ 10 ሰዓት እስከ ምሽቱ 2 ሰዓት ድረስ በጣለው ከባድ ዝናብ አደጋው እንደደረሰ ተጠቁሟል። አደጋው ከዝናቡ ባሻገር የአካባቢው መልክዓ ምድራዊ አቀማመጥ ለመሬት ናዳ ተጋላጭ የሚያደርገው መሆኑን የአሪ ዞን መንግስት ኮሚኒኬሽን ኃላፊ አቶ ታማኝ ታምሩ ተናግረዋል።
በዚህ አካባቢ ይሄ ለመጀመሪያ ጊዜ ይመስለኛል። በጣም ከባድ አደጋም ሲሆን የሰው ሕይወትም በአንድ እስከ አምስት ሰው ሲጠፋ እዚህኛው ዞን ላይ ይሄ የመጀመሪያ ነው። ነገር ግን አሁን አካባቢው ስታይ እጅግ ተዳፋታማ ነው፣ ተራራማ ነው። ውሃ እንዴት እንደቋጠረ አይታወቅም። ቀደም ሲልም ምልክትም እንዳላሳየ ነው የሚነገረውና ለረጅም ዓመታት እንደዚህ አይነት ነገር በአካባቢው አልነበረም። ነገር ግን ረዘም ላለ ጊዜ ከ10 ሰዓት፣ ከቀን 10 ሰዓት ጀምሮ እስከ 2 ሰዓት ተኩል በዘነበ ከባድ ዝናብ ነው አደጋው የተከሰተው። ለየት የሚያደርገው ከታች መሬቱ እንደ ቮልካኖ ነው የፈነዳው እንጂ መንሸራተት ብቻም አይደለም።